እየተጨናነቅሽ ያለሽው በዛ mood ነው እ በቃ ምንድን ነው? እሺ ምን ማለት አለ?
በቃ ተይው። ስለዚህ ይሄ ደብቀሽ የምታልፊ ጉዳይ አይደለም። ፍቅር ይዞሻል ብላ የጠየቀችሽ ግልጽ ሆነሽ እንድትነግሪያት።
እንዴ እንዲህ ቢሆነው የሚያወራሽ ሰው ማንም የለም።
ይዞሻል ወይስ ምንድን ነው ንገሪኝ።
የምሬ ነው።
ለምን ታጨናንቂኛለሽ?
እንድታለቅሽ አይደለም። ለምን የምታለቅሽ?
ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬም አዲስ ቀን የሰጠን እግዚአብሔር የተመሰገነ ይሁን።
አሜን።
ሰላም ቢያቸው።
እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን።
ያው እንግዲህ ዮናስን አናግረናል። በተቻለ መጠን ዮናስን ለማናገር ሞክረናል። ቤታችን ውስጥ ያለውን ችግር እንግዲህ በመነጋገር ነው የምንፈታው። እናንተም የምትሰጡን አስተያየት ገንቢ ነው፣ ይጠቅመናል። ከዚህ በላይ እንግዲህ ባለፈው ከደረሰብኝ በላይ ችግር የለም። ከዛ በፊትም ደግሞ በጣም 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 በቃ ሊያለያዩን ሊያራርቁን የሚችሉ በጣም ብዙ ችግሮች ተፈጥረው ነበረ። ለእነዛ ችግሮች ሁሉ መፍትሄ ሰጥተን አልፈናል። ችግር ካለ መፍትሄ አለ፣ ሁሌም ማለት ነው። መፍትሄ ራሱ የሚፈለገው ችግር ካለ ነው። መፍትሄ ሲገኝ ደግሞ ለሌላም ነገር መፍትሄ ይሆናልና ዮናስን ስናወራው ምንም ምንም በቃ ምንም ነገር እንደሌለ ያው ከልቡ ተናግሯል።
ማለት ያው እኔ እሱ ያ እነሱም እንዳዩት ነው ያ የተሰማውን ነገር ወይም ደግሞ ድንገትም ነው የጠራ ነው ደግሞ ስራ ላይ፣ ምክንያቱም አስቦበት ራሱ እዚህ መጥቶ ከሆነ ምናልባት ሊዋሸን ይችላል ብለህ ስላሰብን ማለት
ለዛም ነው ሲጀመር ከካሜራ አስቀምጠን ነበረ የጠበቅነው።
ካሜራ አስቀምጠን ምንም ነገር ሳያወራን እዚሁ ነው የጠየቅነው እና የተሰማው ነግሮናል። ግን ውስጡ እግዚአብሔር ነው የሚያውቀው። እኛ እንግዲህ ይህን ያህል እርግጠኛ መሆን አንችልም። ፍቅር አይ በቃ 100% ማለት አንችልም። የምሬ ነው። ፍቅር በጣም ከባድ ስለሆነ ማለት ነው።
እሱን አሁንም የሚደብቁን ነገር እኮ ይኖራል።
ሊኖር ይችላል፣
ወጣት ናቸው። እኛ የወጣትነት ጊዜ ያሳልፈናል። እኛን እንደ ትልቅ እንደ እናት እንደ የሆነ እንደ ቤቱ አዛዥ አድርገው ከቆጠሩን አዎ ይደብቁናል። እኛ ምናልባት እያሰብን ያለነው እነሱን እንደ ኩዮቻችን ነው። እኔ አሁን እሚትንም ዮናስንም እንደ ኩዮቼ እንደ ጓደኛ የሚነግሩኝ ከሆነ በሚል ነው እያሰብኩ ያለው።
እነሱ ደግሞ በቃ እኛ ባለትዳር ስለሆነ ምናምን ነገር
በቃ በሌላ መንገድ አስበውትም ሊሆን ይችላል የሚደብቁን። ግን አሁንም ግምቴ አይደለም። ምክንያቱም ይሄ እንደማይሆን ቀድሞውኑ በደንብ አስረድተናቸዋል።
በዛ መንገድ ማስረድተናል እኛማ የምንችለው።
ስለዚህ ሰው የአንቺ እህትና የኔ ወንድም እኔና አንቺ እስካልተጋባን ነው እንጂ ዘመድ የማይሆኑት ስንጋባ ዘመድ ናቸው። ያ ማለት ምንድን ነው? አለ እንደየ አካባቢው ይለያያል።
እንደ ባህሉ እንደየአካባቢው አኗኗር
በቃ የሚቻልበት የተለመደ ቀላል የሆነ ቦታ አለ። እንደውም ሄዶ እኮ ለወንድሙ ሚዜ ሆኖ ሄዶ የወንድሙን ሚስት እህት አይቶ የተጋቡ እኔ በጣም ብዙ አውቃለሁ።
ችግር የሌለው
እኛ አካባቢ ላይ ችግር የለም። እናንተ አካባቢ ላይ ያለውን አላውቅም።
እኛ አካባቢ በጣም ከባድ ነው ፍቅር።
ብዙ ሰዎች ብዙ ሰዎች ግን ምን ይላሉ?
አይቻልም እና እኛ አካባቢ በአጠቃላይ አይቻልም።
አይቻልም ነው የሚሉት።
የምን
እኛም በዛ አስተሳሰብ ውስጥ ነው ያለን። ግን ዛሬ እናንተም ሌላ ነገር ከምትባሉ ማለት እኛን ማለት ነው ሌላ ነገር ከምትባሉ ቪዲዮም ደግሞ መጀመሪያውንም ተቀርጾ ስለተለቀቀ እሚት የተወሰነ ነገር አወራችኋለሁ ብላናለች ዛሬ።
ማለት ያው እኔ እንደ ማስገደድ በሉት የምሬ ነው። ማለት በቃ ካልነገ እሷ በቃ እኔ ልሄድ ነው ንገሪኝ።
ከተናገርሽም ደግሞ ያለውን ነገርም ቤተሰቦቻችንም ማወቅ አለባቸው።
ቢያንስ የተሰማሽን ነገር የሆነ ነገር ቢያንስ አሳውቂኝ ብለናት በጸባይም በምንም ልጅም ናት። ስለዚህ ብለናታል። ስለዚህ ያው 20 ቤት 20 ቤትም ልጅ ነው የሚባለው አይደል? እሷ ደግሞ ገና አስራ ምናምን ቤት ነው ያለችው። ስለዚህ የሆነ እንደዚህ በጣም እንዲህ ምናምን ብለህ እንድትናገራትም አያደርግህም። ገባክ አይደለ? ስለዚህ
ይህ ይፈጠራል። በወጣትነት ምንም ስሜታችን የሚቀያየረው በጣም የሚቀያየርበት ሰዓት ነው። እድሜ ከ15 እስከ 25 ባለው አንረጋጋም።
ከባድ ነው።
ሲጀመር የተረጋጋች ሰው አትሆኝም። እያንዳንዷን ነገር feel ታድርጊ፣ እያንዳንዷ ነገር ትሰማሻለች እና ያንን ነገር ስላለ ልንረዳትም ይገባል።
የማይሆነውን ነገር ራሱ የሚሆን ነው የሚመስለኝ።
አዎ ልንረዳትም ይገባል። ምናልባት ሳሚን አልሰማሽውም፣ ፍቅርን አልሰማሻትም።
ግን እኔ ፍቅር የፈራሁት
ታላላቆችሽ ናቸው። ይሄ ነገር ለአንቺ ጥሩ አይደለም ብላችሁ ደግሞ በኃይለኛ ቃላት ተጠቅማችሁ የምትናገሯት ልጆች አላችሁ። ተረዷት፣ በዛ መንገድ ተረዷት። እናንተ ልክ ናችሁ፣ ልክ ናችሁ ግን አዎ ልክ ናችሁ ግን በዛ መንገድ ደግሞ ለመረዳትም መሞከር ጥሩ ነው እና ትመጣለች፣ እናውራት አይደል?
No፣ ፍቅር ከባድ ነው። እናንተ በቤተሰብ መንገድ ነው እየመከራችኋት ያላችሁ። አዎ ትንገረን ማለት በቃ ቢያንስ የሆነ ነገር ትንገረን። እኔ ደግሞ የፈራሁት ፍቅር የምሬ ነው እግዚአብሔርም ማለት አንደኛ ይሄ በጣም በጣም ከባድ ነገር ነው። እንደው እኔ አሁን ከእኔ እንጃ ከዮናስ ጋር የሆነ ነገር አለ ብላ ከነገረችኝ በጣም ነው የሚከብደው ነገሩን ሁሉ በጣም ነው የሚያስጠላው።
No, no. እኔ I didn't በቃ ያንን expect አላረግም።
እንዴ?
ያን ያክል ደግሞ ይሄን ያክል ስሜቷ የሚረብሸው ከሆነ ነገሩ ከሯል ማለት ነው።
ውስጧ በጣም እንትን ብላለች።
በቃ ስለዚህ ያ እንዳይፈጠር ጸሎት አድርጊ።
እንዴ
ከዛ ውጪ ያለን ነገር እንትን እንላታለን፣ እናውራታለን።
ቆይ
ውጪ ነበረች። ስለዚህ ይሄ እንጠራታለን።
ትመጣለች። ተመልካቾች ደግሞ ማለት ነው ቆይ ባሮክ፣ ተመልካቾች ደግሞ ማለት እንደው የሆነ ነገር እንኳን ቢፈጠር ምን ማድረግ እንዳለብን የምር እንዲመክሩ ማለት ነው። እኛ እንዴት ነው ማድረግ ያለብን
እነሱ ብዙ ነገር ይሉናል።
እንዲሉ እንፈልጋለሁ።
ያለውን ነገር እንትን እንላለን።
በጣም ከባድ ነው እንዴ! ይሄ እኮ
እንጥራት ቆይ
እንዳይሸፍነው ፊቱ። እሺ ፍቅር
እሚቶ ታች ወርዳልሻለች። ዛሬ ባርኩ ዝም በል ይዤ ልምጣ እንዴ ልጅ ዝም ብሎ እንትን እያለ እሚቱ
ለበቃ ትመጣለች።
ነይ ነይ እየመጣች ነው። ፍዝዝ ብላለች። አንቺ ሰው ሲጠራት ማሰማው
በእግዚአብሔር ስም
ምን እንትን እያለ ነው ልጁ።
ባሮክ
ንፋስ ዝግ ዝግ ይለበሩ ንፋስ ይመታል።
ዝም ብሎ
እሺ ካሜራ አለ ያው ነግረንሻል። አንቺም ደግሞ እዚህ እኛ ብቻ ሳንሆን ቤተሰብም እየተጨናነቀ ነው። ቤተሰብ ስልሽ የአንቺን ቤተሰቦች ከዛ ደግሞ ተመልካቾቻችን ቤተሰቦቻችንም ይጨነቃሉ እና ጀምረሻል ራስሽ ማለት እንዲህ አይነት ስሜት ውስጥ ገብተሻል already። ስለዚህ የምነግራችሁ ነገር አለ ያልሽን እና የቆጠብነውን ነገር ንገሪ። የቆጠብነውን ነገር ስልሽ ሁሉንም ነገር እነሱ እንዲያውቁ እዚህ ጋር እንድትነግሪኝ ስለፈለገ ስለዚህ
ቆይ ባሮክ ይመጣው
ንገሪን። እኔ የምር እኔ ከነገርሽን አሳማኝ ምክንያት ከሆነ ሰው ሰላም አንቺ ካልፈለግሽም መፍትሄው አሳማኝ ከሆነ ነገሩ ችግሩ አሳማኝ ከሆነ ደስ በሚል ሁኔታ ተመራርቀን ምናምን መሸኛኘት ይቻላል ነው።
መፍትሄ ይፈለግለታል።
ገባሽ አይደል?
ብቻ ሺህ ጊዜ እኔ አሁን የምነግርሽ ነገር እያስፈራራሁሽ አይደለም ወይ ልሽ የሚት እኔ የፈራሁት ፍቅር በፊትም ቅድምም እያወራሁት ነበረ። ምናልባት ውጭ ላይ ያውን በአሁን ዘመን
ስነ ስርዓት ንገሪኝ። ለምን ታጨናንቂናለሽ?
እንድታለቅሽ አይደለም። ለምን የምታለቅሽው? እንድታለቅሽ አይደለም የጠየቅኩሽ። እሚት አልቅሰሽ ውስጥሽ እንዲጎዳማ አልፈልግም። እኔ ያልኩሽ ውጭ ላይ ወጥተሽ ከሌላ ሰው ጋር የሆነ ነገር ጀምረሽ ደግሞ ብዙ ጊዜ አትወጣም እና የተፈጠረ ነገር ካለ ቶሎ ደግሞ አሳውቂን።
እኔ ሲጀመር የት ነው የምወጣው እንዴ?
አለበለዚያ ደግሞ ምንድን ነው ችግርሽ? በቃ ንገሪን የሆነ ነገር።
በቃ እሺ፣ በቃ ያለውን ነገር ንገረን እስኪ እንስማሽ። ዝም ብለን እንስማሽ። የምር
ምንድን ነው እየተሰማሽ ያለው ንገሪኝ እስኪ። ምንድን ነው የሚሰማሽ?
እኔ በቃ እዚህ እየተቀመጥኩ ባለበት ሰዓት በጣም አይምሮ እየተጨናነቀ ነው። እንደገና ራሴን በጣም እያመመኝ ነው። ሁሌ ታውቂያለሽ ራሴን እንደሚያመኝ ራሴ በጣም
እኮ ምንድን ነው?
2 ቀን ተይ፣ ሁለት ነው
በኃይል አዎ። እና 2 ቀን እኔ ሌላ ጊዜ እኮ
እኮ በተደጋጋሚ
2 ቀን በጣም አሟት ያስተኛት 2 ቀን ነው በተደጋጋሚ ለምን ትያለሽ?
No ሳልተኛ ራሱ እኔ እኮ ዝም ብዬ እያሳለፍኩት ነው እንጂ ሁሌ እያመመኝ ነው ራሴ። እንደገና ደግሞ በቃ ውስጥ የተለያየ ስሜት ነው የሚሰማኝ። እንዴ እኔ ከዚህ በላይ ምን
እኮ እሺ ታዲያ ምንድን ነው? ፍቅር ይዞሻል? የምሬ ነው። ፍቅር ይዞሻል ማለት የፍቅር ስሜት ነው የሚሰማሽ? ደግሞ የፍቅር ስሜት ከዚህ ታፍቅረሻል? አንዳንዴ እኮ አንተ የፍቅር ስሜት እኮ ቢያንስ ህፃን አይደለሽም፣ ታውቂያለሽ። ፍቅር ስሜት ምንድን ነው ታውቂያለሽ።
ግልጽ ነው የምናወራው። እንደ እንትን እንዳታይ፣ እንደ ሩቅ ሰው ወይም እንደ እናቶች እና እንደ አባቶች እንዳታይ።
እሱ እንግዲህ እንደ ወንድምሽ ነው።
እኛ በእድሜም ቢሆን የተለየ ርቀት የለንም።
ምንም ትልቅ ሰው አይደለም።
ስለዚህ ቆይ፣ ስለዚህ ይሄ ደብቀሽ የምታልፊ ጉዳይ አይደለም። ፍቅር ይዞሻል ብላ የጠየቀችሽ ግልጽ ሆነሽ እንድትነግሪያት።
እንዴ እንዲህ ቢሆነው የሚያወራሽ ሰው ማንም የለም።
ፍቅር ይዞሻል ወይስ ምንድን ነው ነው?
የምሬ ነው። ፍቅር ይዞሻል?
የምር
ምንድን ነው? እሺ ምን ማለት አለ ፍቅር?
በቃ ተይው።
እኔ እኮ መጀመሪያውንም ይሄ ነው የጠራሁት። እናንተ
አይደለም፣ እኔ አይደለም፣ መብትሽ ነው እንዴ። ፍቅር ሊይዝሽ ይችላል።
እሺ የተፈጠረ ነገር አለ?
ለምን አይዝሽም?
ቆይ ፍቅር የተፈጠረ ነገር አለ?
ልክ ነች። አይደለም እሚት፣ እኔ የተነሳሁት እኮ ይህን ያክል ልታንገላችን አይገባም ነበረ። ፍቅር ይዞኛል ሁለት ቃል ነው።
የተፈጠረ ችግር አለ? እሺ ፍቅር ይዞሻል? አዎ አለች እኮ ፍቅር።
እኮ። ታዲያ ስሚ፣
ስለዚህ እስካሁን ድረስ የሚያምሽ እንደዚህ የሆነ ባለፈውም ሳትሞች የዳንሽበት ራስ ምታት ምናምን የሆነ የፍቅር ስሜት ውስጥ ሆነሽ ነው እ? ንገሪኝ፣ የፍቅር ስሜት ሆነሽ ነው
ነው ወይስ ሌላ ነገር አለ? ስሚ፣
እየተጨናነቅሽ ያለሽው በዛ mood ነው እ? በቃ
ይኸውልሽ
ምን ማድረግ እንዳለበት ወይም ደግሞ ከአንደኛ ከማን ነው እንደሆነ No ምንድነው የምታውቀው ፍቅር እያንዳንዱ ነገር ምን የተፈጠረ ነገርም ካለ ማወቅ አለባት።
አይደለም ምን ማድረግ ምናምን እንዳለባት እሷ ነች የምታውቀው። እኔ detail አሁንም መናገር ከፈለግሽ ከሌ ነው ገለመሌ ነው ምናምን ብለሽ እንድትነግሪንም አናስገድድሽ። አዎ።
ባሮክዬ ቆይ መጣሁ። ማስገደድ አይደለም ፍቅር ከባድ ነው ማለት የምሬ ነው።
እንደዛ አናስገድድሽም። ወጣት ነሽ። ያ ስሜት ሊይዝሽ ይችላል፣ ሊመጣ ይችላል። ለምን መጣ ብለንም ሌላ ነገር ውስጥም አንገባም። እኔ አሁን ራሱ እንትን ያልኩት የገመትኩት ነገር ወይም ደግሞ ይቺ ልጅ ፍቅር ይዟት ሊሆን ይችላል የሚለው ነገር ስላሳስበኝ ነው። ገባሽ? ከዛ ሲሆን ደግሞ ሲሆን ለምን ይህን ሁሉ ቀን እንትን አለች?
ይሁን።
አሁን ጥያቄ የምጠይቅሽ የአንቺ ፍቅር መያዝ ከኛ ቤት መውጣት ጋር ምንድን ነው የሚያገናኘው? መውጣትማ እንደፈለግሽ እኮ ነገርሽን። ግን የአንቺ ከዚህ ቤት መውጣት ከዚህ ቤት መኖርና አለመኖር ጋር የአንቺ ፍቅር መያዝ ምንድን ነው የሚያገናኘው?
ምን ያያይዘዋል? እሺ መፍት እንትኑን ነገርሽን። እሺ
ያገናኘዋል።
ያገናኘዋል። ከዚህ ቤት ስትወጪ
እ?
ካልወጣሁ ያገናኘዋል።
ያ ሁሉ እሚት፣ ያ ሁሉ ብዙ ነገር እኮ ነው ያወራ ነው እኮ አይደለም። እኔ እኮ እሱ ብዙ ነገር እኮ ብሎሻል። አሁን እኔ አሁን ማውቀስ ፈልጌ አይደለም። ፍቅር በአጋጣሚ ነው እንደዚህ አስበሽበት calculate አድርገሽ የሆነ እንደዚህ ላፍቅር ምናምን ብለሽ አይደለም። ግን ደግሞ ቢያንስ እንኳን የኔ ታየው እሺ፣ እሱ እንኳን ስንት ነገር ነው ያለሽ።
እንደምትይው ፍቅር
እኔ እኮ ፈልጌ አይደለም።
ምንድን ነው አንቺ የምታወሪው ስለምንድን ነው? ቅዝምዝም ወደዛ ፍየል ወደዛ። ስሚ፣ እሷ እኮ እያለች ያለችው እኮ ከቤቱ ጋር መውጣት ጋር ያገናኘዋል ነው።
ወይ
ምንድን ነው እሱ ማለት? ይህንማ እኔ እንትን ዝጊው ካሜራ አጥፊና ነው እንትን የምለው የምጠይቃት።